ባለፉት 6 ወራት በኬሚካልና ኮንስትራክሽን ግብዓቶች ይወጣ የነበረው ከ31 ቢሊዮን ብር በላይ የሚሆን የውጭ ምንዛሬ ማዳኑን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት አስታወቀ። ይህንን ማድረግ የተቻለው ሀገሪቱ ከውጭ የምታስገባው ምርት በሀገር ውስጥ ማምረት በመቻሉ ነው ተብሏል። የተለያየ መጠንና ቅርጽ ያላቸው የውሃ ቱቦዎች፣ የውሃ ማጠራቀሚያ ታንከሮች፣ የሴራሚክስና የእብነበረድ ጅብሰምና ሌሎችም ጥሬ ዕቃዎች ናቸው በሀገር ውስጥ የተመረቱት። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ እንደምን ውለሃል? በዘርፉ ካሉት ስኬቶች በተጨማሪ ተግዳሮቶችስ ምንድን ናቸው የሚለውን ብትነግረን።
አመሰግናለሁ ሰለሞን። እንግዲህ ሀገሪቱ የተለያዩ ግብአቶችን ከውጭ በምታስገባው ሂደት ውስጥ ከፍተኛ የሆነ የውጭ ምንዛሬን እያወጣች መሆኑ ይታወቃል። ይህንንም የምታወጣውን ከፍተኛ የሆነ የውጭ ምንዛሬ ለመቀነስ ባለፉት ጊዜያት ትኩረት ተሰጥቶበት እየተሰራ ነው የተባለው። ይህም ማለት ደግሞ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተለያዩ ኢንዱስትሪዎች አማካኝነት በትኩረት እየተሰራ ቆይቷል። ባለፉት 6 ወራት አንተም እንዳልከው ከ31 ቢሊዮን ብር በላይ ወጪ ማዳኑንም ነው እንግዲህ የተገለጸው። ከዚህ ጋር ተያይዞ ዘርፉ በሚፈለገው ደረጃ እንዳያድግም የተለያዩ ማነቆ ችግሮች በአሁኑ ሰዓት ተከስቶበታል ነው የተባለው። በዚህም ረገድ በሀገር ውስጥ በሚመረቱ ምርቶች ዙሪያ የህብረተሰቡ የአመለካከት ችግር፣ ምርቶችን በሚያመርቱ የኢንዱስትሪዎች የኃይል መቆራረጥ ችግር፣ ከዚህም ባሻገር ደግሞ የሚመረቱ ምርቶች ዓለም አቀፍ ደረጃቸውን ያለመጠበቅም ችግሮች በዘርፉ የሚስተዋሉ ናቸው ተብሏል። በዚህ ረገድ ከዚህ ጋር ተጨማሪ መረጃ ሊሰጡን የኬሚካል ኮንስትራክሽን ግብአቶች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሀላላን እዚህ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ የማደርግ ነው የሚሆነው። አመሰግናለሁ አቶ ሳሙኤል። እስኪ ዘርፉ በሚፈለገው ደረጃ ለማሳደግ ምን እየተሰራ ነው ያለው?
ዘርፉ በዋናነት የዘርፉ እድገት ዋና ማነቆ የሆነው የዚህ የኮንስትራክሽን ስራዎቻችን ላይ የ fitting ኦች መሰረታዊ ችግር ነው። Fitting ኦች በዋናነት ትላልቅ የውሃ የመጠጥ ውሃ ፕሮጀክቶቻችንን፣ የመስኖ ፕሮጀክቶቻችንን፣ የቤቶች ልማት ግንባታዎቻችንን በጊዜ በመጨረስ ሂደት ላይ ከፍተኛ ጫና ሆነው ነው የቆዩት። ስለዚህ ይህንን የአገር መሰረታዊ የአቅርቦት ክፍተት ያለውን ስለ fitting ኦች ኢንዱስትሪ ዛሬ እየተወያየን ያለ ነው። በዘርፉ ያለው መሰረታዊ ችግሮች በዋናነት ቀደም ሲል የነበረው የአገራችን እድገት ጋራ የዚህ የ fitting ኦች መጠን አነስተኛ ስለነበር ፍላጎት ላይ የነበረው manufacturing ኢንዱስትሪዎች አይበረታቱም ነበር። አሁን ግን ከፍተኛ የሆነ ፍላጎት በማደጉ ምክንያት የዚህ ዛሬ እየተወያየን ያለው የኢንዱስትሪው አቅርቦት በከፍተኛ ደረጃ ተዘጋጅቷል። ለኢንዱስትሪው መሰረታዊ ችግሮች ቅድም እንደገለጽኩትም ሁሉ ዋናው ችግር በአገር ውስጥ የሚመረተውን ምርት አማካሪ ዲዛይን የሚሰሩና የሚከታተሉ አካላት በውል ያለማወቅ፣ አውቀውትም ደግሞ በአገር ውስጥ ባለው ላይ ትኩረት አድርጎ ያለ ማቅረብና ከዚሁ ጋር ተያይዞ ያለው መሰረታዊ ችግር አለው። ሁለተኛው አምራች ኢንዱስትሪው ጋር ደግሞ የኃይል መዋዠቅ፣ የመቆራረጥ።
እንደው እሱ ሆኖ እያለ አሁን እነዚህን ችግሮች ለመፍታትና ዘርፉን በሚፈለገው ደረጃ ለማሳደግ እየተሰራ ያለው ስራ ምንድን ነው?
እነዚህን በመሰረታዊነቱ አሁን እንግዲህ እነዚህን ኢንዱስትሪዎች እጥረቱን ለማስወገድ ወደ አምስት የሚሆኑ ኢንዱስትሪዎች ወደ ስራ ገብተዋል። ችግሩ ከዚህ በኋላ በግንባር በመገኘት ስራዎችን በመስራት ኩባንያዎቹ ያላቸውን ልምድንም እዛው በማካፈል ችግሩን ይፈታሉ። ከኃይል አቅርቦት ጋር ከሚመለከታቸው ጋር ከኢትዮጵያ ኤሌክትሪክ utility ጋር በቅርበት እየሰራን ነው ያለው። የኃይል አቅርቦቱ በአገር ደረጃ የ transmission መሰረታዊ ችግር የ generation ሳይሆን ያለ ነው። ስለዚህ ይህንን መቆራረጥ መንግስትም በከፍተኛ ደረጃ በተለይ ኢንዱስትሪዎች በስፋት ያሉበት አካባቢ ላይ ለመፍታት ከፍተኛ substation ስራዎች፣ የኃይል ማስተላለፊያ መስመሮችን upgrade የማድረግ ስራ እየሰራ ነው። ነገር ግን በአሁኑ ሰዓት ይሄ እስኪያልቅ ጊዜ ድረስ ለኢንዱስትሪዎች መሰረታዊ ችግር ነው። ስለዚህ ይህንን በእኛ በኩል እንደ ኢንስቲትዩት seriously እየሰራ ነው ያለው።
አመሰግናለሁ አቶ ሳሙኤል። እንግዲህ ሰለሞን፣ በአሁን መንግስት በሚያደርገው ከግብርና ወደ ኢንዱስትሪ መር በሚያደርገው ኢኮኖሚያዊ ሽግግር ውስጥ እስካሁን ድረስ 70 የሚሆኑ ኢንዱስትሪዎች አሁን በስራ ላይ ይገኛሉ። በዘርፉም ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል ማለት እንችላለን። በእኔ በኩል ያለው መረጃ ይህን ይመስላል። አመሰግናለሁ።